እሱ ጠጥቶ ስለመጣ ሳሎን ተኝቶ ነበረ። እኔ ደግሞ ከእናቴ ጋር ተኝቼ ነበረ።
ልጅ ያለው ስለ ልጅ ያውቃል። ትልልቆቹ ባይበሉም
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? እኔ ያለው አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁ። ዛሬም እንግዲህ እንደተለመደው በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬ ይዤላችሁ የመጣሁት እጅግ በጣም ለሚያሳዝን ቪዲዮ ነው። እሱ ምንድነው? በገዛ አባቷ የተደፈረች አንዲት ጨቅላ ምን አይነት ህይወት እንዳሳለፈች የሚያሳይ ነገር ነው። በጣም እጅጉን በጣም ልቤን ሰብሮታል። ይህ ቪዲዮ ይዤላችሁ የመጣሁትኝ ብዙ የእህቶቻችንና የብዙ ሴቶች ህይወት ምን ያክል ከባድ እንደሆነና የብዙ እህቶች ህይወት ተመሳሳይ እንደሆነ የሚያሳይ፣ በመቀጠል ደግሞ በጣም ብዙ እናቶች ወይም ብዙ ሴቶች ልጆቻቸው በገዛ አባታቸው ሲደፈሩ ወጥተው የመናገር አቅምና ብርታት እንኳን የላቸውም። ነገር ግን ከዚች እናት ይማራሉ ብዬ አስባለሁኝ። ልጅቷስ ምን አይነት ህይወት እያሳለፈች ነው፣ ምን አይነት ስሜትስ ተሰምቷታል የሚለውን ከልጅቷ ከራሷ አንደበት አብረን እንሰማለን። ውድ ተመልካቾች እባካችሁ ይህን ቪዲዮ ሁላችሁም share እንድታደርጉልኝ በአክብሮት እጠይቃለሁ። ምክንያቱም በጣም ትልቅ ትምህርት አዘል ቪዲዮ ነው። እጅጉን በጣም ልቤን ሰብሮታል። የገዛ አባቷ የአብራኩን ክፋይ መድፈር ማለት ለመናገር ራሱ የሚዘገንን ነገር ነው። ውድ ተመልካቾቼ እስኪ ወደ ቪዲዮ ልውሰዳችሁ። ቪዲዮውን አብረን እንሰማለን። እስኪ በ like ጀምሩት።
ጣል ይሰክራል። 6 ሰዓት 7 ሰዓት እንዲህ ነው ከምሽቱ የሚገባውና
መጀመሪያው ቀን እናቴ ጓዳ ተኝታ ነበር። እሱ ጠጥቶ ስለመጣ ሳሎን ተኝቶ ነበረ። እኔ ደግሞ ከእናቴ ጋር ተኝቼ ነበረ። እሱ መጣና ወደ እኔ ከዛን ሂጂ እዛ ተኝ፣ እኔ እዚህ ልተኛ ነው አለኝና እኔ ደግሞ ወደ ከወንድሜ ጋር ነበር ምተኛው። ወንድሜ ጋር መጥቼ ተኛውና እሱም መጣና ከዛን የዛኔ ነው የተፈጠረው። ደንግጬ ስለነበረም ብዙ ጊዜ ስለሚማታ ስለሚገርፈን ፈርቼው ነበር እኔ ያልጮኩት። እንደገና አሁንም ሊያጠቃኝ ሲል ወደ ውጭ ወጥቼ ተደበቅኩኝ። ከዛም በኋላ ወደ ላይ ሊፈልገኝ ሲል ጠርቼው ከዛን ወደ ቤት ገባንና ከተኛም በኋላ እሱ ሁሉም ከተኙ በኋላ እኔም በሰዓቱ እንቅልፍ ይዞኝ ነበረ። ከዛን መኝታ ቤት ውስጥ ነው እጄን ይዞ ጎትቶ እንደዛ ያደረገው። እሷን ታሪ ብዬ ጠራኋት።
ምን ሆነሽ ነው እላታለሁ። እማዬ ባለፈውም እኮ ደፍሮኛል፣ አሁንም እኮ እንደዛ ሊያደርገኝ እኔ አላመንኩም። በቃ ጭንቅላቴን ያዝኩኝና ጮህኩኝ። በቃ ተመረመረች፣ ውጤቱ መጣ። ከዛን 15 ቀን እዛ ፖሊስ ጣቢያ ቆየ። ከዛ በኋላ ወደ ነጌሌ ፍርድ ቤት ተዛወረ ማለት ነው ነገሩ። ልጅቷ እንደተደፈረች ነው በቃ በግልጽ ለእኔ አልሰጡኝም። በቦስታ አሽገው ለፖሊስ ነው የተሰጠው። እኔ እንዳልከፍቶ እኔ እንዳላየው ማለት ነው። እና ፖሊሶች ባዩ ቁጥር በጣም ነው የደነገጡት። ብታይ ያላሰቡት ነገር ልጅቷ ትንሽ ናት ሲያዋት አሁን 1 አመት ስለሆነ ትንሽ አደግ ብላለች። ስትመጣ በጣም ቀጫጫ ናት ብታይ እና ሰው ሁሉ እንዴት ተረፈች ነው የተባለው። በጣም የሚገርማችሁ ነገር እና እንዲህ አይነት ነገር ነው የተፈጸመው። ትክክለኛ ወላጅ አባቷ የመጀመሪያ ልጃችን ናት።
እሺ ውድ ተመልካቾቼ እንግዲህ እንደሰማችሁት ትክክለኛ ወላጅ አባቷ ነው። እጅግ በጣም ይከብዳል። ከአንድ አመት በፊት ነው ይሄን ጉዳይ የተፈጸመው። ከአንድ አመት በፊት ቢፈጸምም በገዛ አባት በገዛ በወለደን በአብራካችን ክፋይ ነገ ከፈጣሪ በታች ለኛ መከታና ጋሻ ይሆነናል ብለን በምናስበው በገዛ አባታችን እንደዚህ አይነት ነገር ቢፈጠርብን የብዙዎቻችን ህይወት ምንድን ነው የሚሆነው? ብዙዎች ሴቶች ላይ እንደዚህ አይነት ነገር ይፈጠራል። ብዙዎቻችንም አምቀን ይዘነው እንጂ በጣም በብዙ ሴቶችና በብዙ እህቶቻችን እንደዚህ አይነት ነገር አለ። ነገር ግን በገዛ አባት ሲሆን ደግሞ ትንሽ ስሜቱ እጅግ በጣም ከባድ ነው። እህታችን ወይም ደግሞ አሁን ላይ ያለችበት ሁኔታ ይሄን ነገር ሁሉ ካሳለፈች በኋላ ምን አይነት ሁኔታ ላይ ትገኛለች? እስኪ አብረን የምናየው ይሆናል። እህታችን ምን አይነት ዓላማ ነበራት? ይቺ ህፃን ልጅ ምን አይነት እቅድ ነበራት? ለአባቷስ አሁን ላይ ምን አይነት አመለካከት አላት?
እሱንም አብረን የምናየው ይሆናል። እስኪ ወደ ቪዲዮ ሊወሰዳችሁ።
ግም እንዲደውልልኝ እሱ አባቴ አይደለም አልፈልገውም አለች እና ያስጨንቃታል። ስሜቱ ራሱ በቃ ለመርሳት ስትሞክር አይረሳም። በቃ እንዴት አርጋ ትረሳዋለች? ህመሟ አለ፣ ጭንቀቷ አለ፣ እሱ ያደረጋት ድርጊት ፊቷ ላይ ይሄዳል። ስለዚህ በፊትማ ደስተኛ ህይወት ነበር ያላት፣ ደስ የሚል እንደ ህፃን ልጅ የምትቦርቅ ልጅ ነበረች። ግን ይሄ ድርጊት ከተፈጸመ በኋላ አመሏ ሁሉ ነው የጠፋው። የትምህርት ውጤቷም ወደታች ነው የሄደው። ዘንድሮ ምንም ብዙም የላት። ስልክ ነው የነገሩኝ ፍርዱንም 18 ዓመት እንደተፈረደበት ማለት ነው።
መንገድ ሲሄድና ስራ ምናምን ስሰራ ከእምብርቴ በታች ይነፋና ያመኛል። ሲያመኝ መንቀሳቀስ ሁላ አልችልም፣ መስራትም አልችልም። ቁጭ ነው የምለው።
የኑሮ ደረጃችን ያው ከእጅ ወደ አፍ ነው። ምንም ነገር የለም እንደምታየው ነው። አሁን እሷ እንደዚህ በሆነች ጊዜ ራሱ ሐኪም ቤት የምወስድበት ስለሌለኝ ነው ዝም ብዬ ማያት።
ሯጭ አትሌት መሆን ነው የምፈልገው።
እሷ ህልሟ ምንድነው? አትሌት ሆናለሁ ነው። ይሄ አትሌትነት ከውስጡ አይጠፋም ምንጊዜም በቃ። እና ይሄ ነገር ሲፈጸምባት ደግሞ እማዬ ከዚህ በኋላ አልሆንም እንዴ ነው የምትለው። ትሆኛለሽ፣ አይዞሽ፣ ይሄም ነገር ያልፋል፣ በሕክምና እኮ ትድኛለሽ ነው የምላት ሁልጊዜ።
እኔ አሁን መታከም ነው መዳን ነው የምፈልገው። ድኜ አትሌት መሆን ደስ ይለኛል።
ልጅ ያለው ስለ ልጅ ያውቃል። ትልልቆቹ ባይበሉም ምንም ችግር የለም፣ ግን ይሄ ህፃን ልጅ ዳቦ ብሎ ሲያለቅስ ምን ያህል እንደሚከብድ አስባችሁታል? ምን ያህል አስባችሁታል? ምን ማጣት ማለት ምን ማለት እንደሆነ ታውቃላችሁ? አታውቁትም። ምክንያቱም ያለፈ ሰው ያውቀዋል። ትልልቆቹ። ስለዚህ ደግሞ ተነስቼ ወገቤን እያመመኝ።
አይዞሽ፣ አንቺ ጎበዝ ነሽ። አንቺ በጣም ጠንካራ እናት ነሽ። ሁሉም ነገር ያልፋል። ማያልፍ ነገር የለም። ሁሉም ያልፋል።
እሺ ውድ ተመልካቾች እንግዲህ እንዳያችሁት ነው በገዛ አባቷ ተደፍራ ምን አይነት ችግር ደርሶባት ምን አይነት ሁኔታ ላይ እንደምትገኝ። እንግዲህ እናትየዋ የሶስት ልጆች የአራት ልጆች እናት ነች። ሶስት ወንድና አንድ ሴት ልጅ። መጀመሪያ ልጇ ነች በአባቷ በገዛ አባቷ የተደፈረችው ማለት ነው። ነገር ግን ያንን ነገር ሳትፈራ ሳትቸር አጋፍጣ አሁን ላይ ሰውየው already 18 ዓመት እስራት ተፈርዶበታል ማለት ነው። ነገር ግን ልጅቷ ከዚህ በኋላ ምን አይነት ህይወት ነው የሚኖራት? ደስ በሚል ሁኔታ ግን ቢያንስ አሁን ስነ ልቦናውን የሚከታተሏትና የሕክምና እየተከታተለች ትገኛለች። እናቷም ደግሞ እጅጉን በጣም ችግር ላይ ትገኛለች። እነዚህን ልጆቿን ለማሳደግ ካለችበት ሀገር ተሰዳ ከአዲስ አበባ ተሰዳ ያለችው ወደ ክፍለ ሀገር ነበረ። ነገር ግን አሁን ላይ ኢቢኤሶች አምጥተው አዲስ አበባ የአንድ አመት የቤት ኪራይና ለልጆቿ ትምህርት የሚያስፈልጋቸው ወጪ ሸፍነዋል። ልናግዝና ልንረዳቸው የሚገባ እናትና ቤተሰቦች እንዳሉ የሚሰማኝ ይመስለኛል። በጣም ልብ የሚሰብር ነገር ነው። እውነቱን ለመናገር የባባት በእንደዚህ አይነት ነገር ላይ ከፈጣሪ በታች መከታዬ ይሆናል ብዬ በማስበው አባቴ በእንደዚህ አይነት ነገር ቢደርስብን ምን አይነት ስሜት ይሰማናል? ወላሂ እጅጉን በጣም ከባድ ነው። ከዚህ በላይ ቪዲዮ አስረዝሜ ማስገባት ስላልቻልኩ እንጂ ሙሉን ታሪክ ብትሰሙት በጣም ደስ ይለኛል። ሙሉ ታሪክ ኢቢኤስ ላይ ማየት ትችላላችሁ። አዲስ ምዕራፍ ፕሮግራም ላይ እንግዲህ አስፋው መሸሻ ሁሉም በቃ እዛ ሁኔታ ላይ ያዩት ያለው ነገር ብታዩት ድባቡ እውነት ለመጀመሪያ ሳየው እኔም በጣም ልቤ ተሰብሯል ወላሂ ማለት ነው። ለምን ሴት ነኝ፣ ስሜቱ እጅግ በጣም ከባድ እንደሆነ ጠንቅቄ አውቀዋለሁኝ። እና እንግዲህ በመጠጥ በመነሳሳት ልጆቻቸውን እየደፈሩ ያሉ ሰዎች ከቀን ወደ ቀን በመጠጥ ምክንያት ብዙ ነገሮች እየተፈጠሩ የምናይበት ሁኔታ ላይ እንገኛለን። ውድ ተመልካቾቼ እባካችሁ በተለይ ሴቶች እና እናቶች ይህንን ቪዲዮ የምታዩ ካላችሁ እባካችሁ ልጆቻችሁ በእንደዚህ አይነት ሁኔታ ላይ ሲጋፈጡ ወይም እንደዚህ አይነት ሁኔታ ሲፈጥርባቸው የሰውን አፍ ፈርታችሁ ወይም ደግሞ ባሌ ይገለኛል ልጄ እንደዚህ አይነት ሁኔታ ላይ ቢፈጠር ባሌን ባጋፍጠው ምን ይፈጠራል ብላችሁ የምትፈሩ ካላችሁ እባካችሁ ከዚች ከእናት ተማሩ። ይቺ እናት ጥጥት አርጋ ስሜቷን ደብቃ ነው ሰውየውን ያጋፈጠችው። ባሌ ነው የልጆች አባት ነው አላለችም። ምክንያቱም በገዛ ልጁ ላይ በአብራኩ ክፋይ ላይ ነው እንደዚህ አይነት ግፍና በደል የፈጸመው።
ነገር ግን ከህግ የሚያመልጥ የለም። የ18 ዓመት እስራት ተፈርዶበታል። ያ ነገር በቂ ባይሆንም ነገር ግን ቢያንስ ልጅቷ ስነልቦናዋ እንዳይጎዳ ይረዳታል። አሁን ላይ የስነ ልቦና ክትትል እየተደረገላት ይገኛል። ነገር ግን በተቻላችሁ አቅም እንደዚህ አይነት ህይወት የሚያጋጥማችሁ ሴቶች ዝም ሳትሉ ለህግ ማጋፈጥ እንዳለባችሁ ይሰማኛል። ምክንያቱም ከህግ የሚያመልጥ የለምና ለእናንተም ስነ ልቦና ጥሩ ነገር ነው ይሄ ነገር ብዬ አስባለሁኝ። ወላሂ የመጀመሪያ ሳየው ቪዲዮን በጣም ልቤን ሰብሮኛል ማለት ነው። እና ትማሩበታላችሁም ብዬ ስላሰብኩኝ በተለይ ሴቶችና እናቶች ትልቅ ትምህርት ታገኙበታላችሁ ብዬ ስላሰብኩ ነው። እናት ማለት እንግዲህ ይቺ ነች። እጅጉን በጣም ጀግና እናት ነች። የልጇን ህመም ታግሳ ምንም ነገር ሳትል፣ ራበኝ ጠማኝ ሳትል ወገቧን ታጥቃ እያመማት ያውም ደግሞ ልብስ እያጠበች ሹርባ ጸጉር እየሰራች ካገለችበት ከሀገሯ ተሰዳ ለልጆቿ ስትል ዝቅ ብላ መማር ባይችሉም እንኳን ቢያንስ ሆዳቸው እንዳይጎድል የምታደርግ ጩጬ ልጆቿን ሰብስባ የምትኖር ጀግና እናት ነች። እውነትም እናት ማለት ከፈጣሪ በታች የምትሰጠን ልዩ ስጦታችንን አላህ ለሁላችንም እናቶች ረጅም እድሜ ከጤና ጋር እመኛለሁ። ውድ ተመልካቾች፣ የዛሬው ቪዲዮ እጅጉን በጣም የሚያሳዝን ቢሆንም የዛሬው ቪዲዮ ይሄን ይመስላል። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ይሄን ቪዲዮ ሁላችሁም share እና like በማድረግ ላልሰሙት እናሰማ። ትልቅ ትምህርት አዘል ቪዲዮ ነው ብዬ አስባለሁ። በአዲስ ቪዲዮ እስከምንገናኝ የዛሬ ቪዲዮን በዚህ አገባድዳለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።